ሰላም ሰላም ኢንቴ Music Official YouTube channel ተከታታዮቻችን፣ ዛሬ ይዤላችሁ የመጣሁት ቪዲዮ finger exercise እንዴት መስራት እንደምንችል ነው። Finger exercise ኣችን ማለት የእጅ ፍጥነታችንን እንዴት ማስተካከል እንደምንችል በዚህኛው ቪዲዮ ላሳያችሁ መጥቻለሁ። ይሄ ቪዲዮ ለሁሉም ለሙዚቀኞች ገና ለመጀመሩ ጀምሮ ላሉትም የሚጠቅም ነውና በመጀመሪያ subscribe በማድረግ ደወል ምልክቷን በመጫን ቤተሰብ ይሁኑ። ወደ ቪዲዮ። እሺ፣ በዛሬው ቪዲዮአችን የምንመለከተው finger exercise እንዴት መስራት እንደምንችል ነው። የእጃችን ፍጥነትን እንዴት ማዳበር እንደምንችል በደንብ አድርጌ ያሳያችኋለሁ። በመጀመሪያ ስለ chromatic scale የተወሰነ ነገር ላውራችሁና chromatic scale የምንለው በውስጡ አምስት ጥቁርና ሰባት ነጭ በውስጡ የያዘ ነው። ይህ ማለት በፊደል ስንጠራው C፣ C sharp፣ D፣ D sharp፣ E፣ F፣ F sharp፣ G፣ G sharp፣ A sharp፣ B፣ C እንለዋለን ማለት ነው። ይሄ ማለት የሙዚቃ ፊደል ብለን የምንጠራው ማለት ነው። እያንዳንዱ scale ኦች ከዚህ ውስጥ ነው የሚመሰረቱት። እሺ፣ diatonic major የምንለውን በመጀመሪያ በ chromatic scale ውስጥ አምስት ጥቁርና ሰባት ነጭ አለ ብለናል። አምስት ጥቁሩን ካወጣን diatonic major C diatonic major scale እናገኛለን ማለት ነው። ይኸው ዶ ሬ ሚ ፋ ሶ ላ ቲ ዶ በነጩ ብቻ ማለት ነው። ከ C ተነስተን እስከ C ድረስ ዶ ሬ ሚ ፋ ሶ ላ ቲ ዶ ዶ ቲ ላ ሶ ፋ ሚ ሬ ዶ። እሺ፣ በዚህ C major ላይ ማለት ነው finger position የራሱ finger position አለው። በመጀመሪያ የጣታችን አንድ ሁለት ሶስት አራት አምስት ነው። የግራ ጣታችን ደግሞ ይችኛዋ አንድ ናት፣ ሁለት ሶስት አራት አምስት ትሆናለች ማለት ነው። C diatonic major ን finger position ስንመለከት አንድ ሁለት ሶስት፣ C ላይ አንደኛ ጣት፣ ሁለተኛ D ላይ ሁለተኛ ጣት፣ E ላይ ሶስተኛ ጣት ትቀመጣለች። F ላይ ደግሞ አንደኛ ጣት፣ G ላይ ሁለተኛ ጣት፣ A ላይ ሶስተኛ ጣት፣ B ላይ አራተኛ ጣት፣ C ላይ አምስተኛ ጣት ትሆናለች። አንድ ሁለት ሶስት አንድ ሁለት ሶስት አራት አምስት። አሁን በዚህ scale ላይ እጃችንን ስናፈጥን አንድ ሁለት ሶስት አንድ ሁለት ሶስት አራት አንድ ሁለት ሶስት አንድ ሁለት ሶስት አራት አንድ ሁለት ሶስት አንድ ሁለት ሶስት አራት እያለን እጅ ፍጥነታችንን ከአንደኛው octave ተነስተን እስከ መጨረሻኛው octave እንሄዳለን ማለት ነው። እንዲህ ያለ ማለት ነው። አንድ ሁለት ሶስት አንድ ሁለት ሶስት አራት አንድ ሁለት ሶስት አንድ ሁለት ሶስት እያደረግን እንሰራለን ማለት ነው። C diatonic major ላይ በዚህ finger position የ C sharp ንም እንደዛው እያለን አንጫወትም። አንድ ሁለት ሶስት አንድ ሁለት ሶስት አራት አምስት በዚህኛው position አይደለም የሚሰራው፣ የራሱ finger position አለው። C sharp ም የራሱ finger position አለው። D major ም የራሱ finger position አለው። የ D sharp ም የራሱ finger position፣ E፣ F፣ F sharp፣ G፣ G sharp፣ A፣ A፣ A sharp፣ B፣ C የራሱ finger position አለው። እያንዳንዱ የራሱ የራሱ አለው። በ part two ቪዲዮአችን ላይ እያንዳንዱ finger position ኦችን አሳያችኋለሁ። ሀሳብና አስተያየት ካላችሁ comment ላይ አድርጉልኝ። አሁን finger exercise ላሳያችሁ። Tempo ኣችንን 100 ላይ እናደርጋለን። Finger exercise ኣችንን ለማሳደግ ቀስ እያለን tempo በጣም ረጋ ካለ እንጀምራለን። በደንብ ሁሌ practice ስናደርግ የጣቶቻችን muscle ኦች ይፍታታሉ። እነሱን የማፍታታት ስራ ነው የምንሰራው። የጣቶቻችን muscle ኦች ካልተፍታቱ የእጅ ፍጥነታችን ደካማ ይሆናል ማለት ነው። ዝም ብለን ወንበር ላይ በተቀመጥንበት እንደዚህ አይነት exercise ኦችን መስራት አለብን። አንድ ሶስት ሁለት አራት ሶስት አምስት። ይህንን ሁሌ እንዲህ ያደረግን መስራት አለብን። ወንበር ላይ በግራ ጣቶቻችን አምስት ሶስት አራት ሁለት ሶስት አንድ እያደረግን ሁሌ ዝም ብለን ወንበር ላይ እጆቻችንን እንዲህ ማፍታታት እንችላለን። እዚህ keyboard ኣችን ላይ ደግሞ ስንሰራ በቀኝ እጃችን አንድ ሶስት ሁለት አራት ሶስት አምስት እያደረግን ቀስ እያደረግን ማለት ነው። C sharp ላይም ቀስ እያደረግን እናፍታታለን ማለት ነው። ከ C እንጀምር። Metronome ኣችንን እንከፍታለን። Tempo 100 ላይ አድርገን ማለት ነው። ይህ መጠበቅ የሚከብዳችሁ ሆነ tempo ን አውርዳችሁ መስራት። ያው እንዲህ እያደረግን ቀስ ያለን ደግሞ የምንመለከተው ግራና ቀኛችንን እኩል አድርገን እንዴት መጫወት እንዳለብን ነው። ይኸው ቀስ ብላችሁ ተመልከቱ። ቀስ እያልኩ አሳያችኋለሁ። እሺ፣ አሁን ደግሞ metronome አብርተን እንሰራለን። እንዲህ ሳናቆም ለረጅም ሰዓት እንዲህ ማቆየት። ይህም በጣም ይሄኛውን tempo በ100 ላይ አድርገን የምንሰራው perfect ከሆናችሁ። አሁን ደግሞ 10 10 እየጨመረ ማለት። አሁን ደግሞ C sharp ላይ አሁንም እንዲህ እየጨመራችሁ እስከ 20። አሁንም እንዲህ እየጨመረ መሄድ። በጣም ጎበዝ ከሆናችሁ እዛ ላይ አሁንም እንዲህ 10 10 እየጨመራችሁ መሄድ። በጣም መስራት ያለባችሁ አውራ ጣታችን፣ ጠቋሚ ጣትና የመሀለኛው ጣት እነዚህ ብዙ ጊዜ active ናቸው። በተለይ እኚህ ጣቶች በጣም ያስቸግራሉ። እዚህ ላይ በደንብ መስራት አለባችሁ። እንዲህ እያደረጋችሁ ምናምን አልታዘዝም የሚሉ ጣቶቻችንን ወንበር ላይ እንዲህ ዝም ብላችሁ ሁሌ እንዲህ ያደረጋችሁ መስራት አለባችሁ። አሁን እሱን እንመለከታለን። እችኛዋን ቀስ እያደረግን አሁን tempo እንቀንስ። እንዲህ ያደረገን እችኛን exercise ሁሌም Metronome ታበሩና 100 ላይ ነው። አሁንም እየጨመረ መሄድ፣ 10 10 እየጨመራችሁ እንደዛ። ከመጫወታችን በፊት ይህንን exercise ሁሌም የምንሰራ ከሆነ የእጅ ፍጥነታችን እየተስተካከለ ይመጣል ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። የቀሩትን ቪዲዮ part 2 ተዘጋጅቼ እለቅላችኋለሁ። በ part 2 ቪዲዮ diatonic major scale ስንጫወት እያንዳንዱ finger position አላቸው። እንዴት በ scale መጫወት እንደምንችል፣ እጃችንን እንዴት አፍጥነን እንደምንችል በቀጣይ ቪዲዮ ተዘጋጅቼ እመጣለሁ። ሀሳብና አስተያየት ካላችሁ comment አድርጉልኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።